ግብጽ በካይሮ የሚገኘውን የኢትዮጵያ አምባሳደር ተወካይን ለማብራሪያ ጠራች። አምባሳደሩ በግድቡ የድርድር ሂደት ባላት ሚና ግብፅን መውቀሳቸው በግብጽ የውጭ ጉዳይ ባለስልጣናት ምን ያህል በጠለቀ ውስጣዊ ቀውስ ውስጥ እንደምንገኝ ለማሳየት ነው በሚል ተወስዷል። አምባሳደር ዲና ሙፍቲ ከሰሞኑ በሰጡት ጋዜጣዊ መግለጫ የግብፅን ውስጣዊ ጉዳይ ነክተዋል በሚል ነው ተወካዩ አምባሳደሯን የጠሯቸው። ትናንት በካይሮ የኢትዮጵያ አምባሳደር ተወካይን ለማብራሪያ መጥራቱን የግብጽ የውጭ ጉዳይ ሚኒስትር አስታውቋል። ሚኒስትሩ ተወካይ አምባሳደሩን የጠራው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲን ከሰሞኑ በሰጡት ጋዜጣዊ መግለጫ ጋር በተያያዘ እንደሆነም ተጠቅሷል። አምባሳደር ዲና ሙፍቲ በመግለጫቸው የግብፅን ውስጣዊ ጉዳይ ነክተዋል ብለዋል ሲሉ ሚኒስትሩ ገልጠዋል። አምባሳደር ዲና በመግለጫቸው የግብፅን ውስጣዊ ጉዳይ ነክተዋል ብለዋል ሚኒስትሩ። ዘገባዎችን ዋቢ አደረግሁ እንዳለው እንደ አህምራን ኦንላይን ዘገባ ከሆነ አምባሳደሩ በግድቡ የድርድር ሂደት ባላት ሚና ግብፅን አውግዘዋልም ብለዋል። ኢትዮጵያ ግድብ የምትገነባው ግብፃውያንን ለማስራብና ለማስጠማት እንደሆነ በማስመሰል የህልውና ስጋት አድርጋ በማቅረቧ መኮንናቸውን ግብፅ ምን ያህል በጠለቀ ውስጣዊ ቀውስ ውስጥ እንደምትገኝ ለመጠቆም ነው በሚል ተወስዶባቸዋል። በውስጣዊ ጉዳዮች እንድትጠመድ ለማድረግ በማሰብ እንደተናገሩትም ተደርጎ ተወስዷል። ከቃል አቀባይነታቸው በፊት በግብፅ የኢትዮጵያ አምባሳደርነትን ያገለገሉትን ዲና ይህንን ተናግረዋል የተባለው ከሰሞኑ በሰጡት እና የግድቡ የሶስትዮሽ ድርድር የፊታችን እሁድ እንዲቀጥል የአፍሪካ ህብረት ሊቀመንበር በምትመራው በደቡብ አፍሪካ ጥሪ መደረጉን ባስታወቁበት መግለጫ ነው በአህምራ ላይ እንደተጠናቀረው ዘገባ። ሆኖም አምባሳደሩ በመግለጫቸው እንደተባለው ስም አልጠቀሱም። አልአይን አማርኛው በመግለጫው ተገኝቶ መዘገቡም ይታወሳል። የኢትዮጵያ የውጭ ጉዳይ ሚኒስትር በጉዳዩ ላይ እስካሁን ያለው ነገር የለም። በግብፅ የውጭ ጉዳይ ባለስልጣናትን ተጠሩ የተባሉት ተወካይ አምባሳደር ምላሽ ግን ምን እንደነበረም አልታወቀም። በአህምራንና በሌሎች የግብፅ ሚዲያዎች ላይ ይህንን በተመለከተ የቀረበው ዘገባ የለም። ሱዳን አዲስ የድርድር መንገድ ያስፈልጋታል፣ ይህ ካልሆነ ግን አልሳተፍም በሚል ከሶስትዮሽ ድርድሩን መውጣቷን ማስታወቋም ይታወሳል። ለዚህም ጥያቄዋ ተገቢ ምላሽ አልተሰጠኝም በሚል የደቡብ አፍሪካ የውጭ ጉዳይ ሚኒስትርን መውቀሷም አይዘነጋም። ይህ ማለዳ ነው። ክቡራትና ክቡራን የማለዳ ተከታታዮች፣ እንግዲህ ከውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ጋር የማለዳ ሚዲያ ውይይት አድርጓል። ውይይቱም በቀጣይ ሁኔታ እናቀርባለን። እርሳቸውም እኔ ቀጠናውን የሚረብሹ ኢትዮጵያና ጎረቤቶቿን ማበጣበጥ የሚፈልጉ አካላት አሉ አልኩ እንጂ ሌላ ያልኩት ነገር የለም፣ ስምም አልጠራሁም ብለዋል። ከእርሳቸው ጋር የሚኖረንን ቆይታ አብራችሁ ትከታተሉ ዘንድ በአክብሮት እንጋብዛችኋለን። ይህ ማለዳ ነው። አምባሳደር ዲና ሙፍቲ ባለፈው በሰጡት መግለጫ የአፍሪካ ቀንድና ምስራቅ አፍሪካ ሀገራት እንዲተራመስ የሚፈልጉ አካላት አሉ ማለታቸውን ተከትሎ በግብጽ በኩል ቅሬታዎች እየመጡ መሆኑም ተገልጧል። የሱዳን ሰፊ መሬትን የያዙ አሉ፣ ግን ለሱዳን ተቆርቋሪ እየመሰሉ ይረብሻሉ ያሉት አምባሳደር ዲና ስማቸውን መናገር አልፈልግም፣ እናንተው ታውቋቸዋላችሁ ሲሉ ማንነታቸውን በግልጽ ሳይጠቅሱ ማለፋቸውም ይታወሳል። የግብጽ የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ የኢትዮጵያ የውጭ ጉዳይ መስሪያ ቤት ቃል አቀባይ በግብጽ የውስጥ ጉዳይ ላይ አስተያየት መስጠታቸው ተገቢ አይደለም ብለዋል። አምባሳደር ዲና ሙፍቲ ግን ግብፅን በተመለከተ ኃላፊነት የጎደለው አስተያየት ሰጥተዋል ያሉትን የግብጽ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር አህመድ ሐፊዝ ግብጽ የግድቡን ግንባታ የምትቃወመው በሀገሪቱ ያለባትን ቀውስ ለማቀዝቀዝ ነው ማለታቸውም ተገቢው አስተያየት አይደለም ሲሉም ነበር የገለጹት። አምባሳደር ዲና የአፍሪካ ቀንድና የምስራቅ አፍሪካ አካባቢ እንዲተራመስ የሚፈልጉ አካላት አሉ ነው ያልነው። ነገር ግን
ጤና ይስጥልን።
ሄሎ።
ሄሎ።
ጤና ይስጥልኝ።
አይሰማም?
ይሰማል ይሰማል። አምባሳደር ጤና ይስጥልኝ፣ እንደምን አሉ?
ሰላም ሰላም።
ሰላም ኖት? ዘላለም ነኝ። እንግዲህ በድጋሚ ከሰሜን አሜሪካ የደወልኩልዎት።
ዘላለም።
አዎ፣ የማለዳ ሚዲያ።
ሰላም ነህ ዘላለም፣ እንዴት ነህ?
እንደምን አሉ? ሰላም ኖት?
ሁሉ ሰላም ነው። ሰላም ነው።
አምላክ ይመስገን ሁላችንም ሰላም ነን። አንዳንድ ጥያቄዎችን በግብጽ ወቅታዊ ጉዳይ ላይ ባደረገችው ጥያቄ ልጠይቅዎት ፈልጌ ነበር። ምናልባት ፍቃደኛ ከሆኑና ጊዜ ካለዎት።
ምናልባትም ባሳለፍነው ሳምንት በሰጡት መግለጫ ጉዳይ ላይ አንስቶ የግብጽ መንግስት እንደዚሁም የውጭ ጉዳይ ሚኒስትሩ በግብጽ የሚገኘውን አምባሳደር በአስቸኳይ ጥሪ በማድረግ እንግዲህ አንዳንድ ጥያቄዎችን የጠየቋቸው ሁኔታ ነበርና በዚህ አይነት ሁኔታ ላይ ምን አይነት ምላሽ አላችሁ? ምንስ ምንድን ነው እየተደረገ ያለው?
Well፣ ባለፈው ሳምንት የሳምንታዊ የውጭ ጉዳይ የሚዲያ ኮንፈረንስ ነበር። በየሳምንቱ ማክሰኞ የምናደርገው የሚዲያ briefing ነበር እና እዛ ላይ በኢትዮጵያና ሱዳን መካከል በድንበር አካባቢ በተፈጠረ ሁኔታ ላይ በምንነጋገርበት ሰዓት በኢትዮጵያና በጎረቤት ሀገሮች መካከል ክፍተት የሚፈልጉ፣ ክፍተት መፍጠር የሚፈልጉ ወገኖች ነው የተባለው። ግብጽ የሚባል ቃል በፍጹም አልተነሳም። ይሄ ከ40 50 በላይ የተለያዩ ሚዲያዎች በተገኙበት የተደረገ ነገር ነው። ነገር ግን እቺን ነገር ይመለከተናል አይነት ይሁን ምን እንደሆነ አላወቅንም። እኛ ጉዳይ ነው የሚል ነገር ሲያነሱ ነው የሰማነው። እና ይሄ ምንድን ነው፣ የእኛ ስምም አልተጠራም፣ የተጠራ ስምም አልነበረም፣ እከሌ አልተባለም። ነገር ግን በኢትዮጵያና ግብጽ እና በሱዳን ድንበር ባለው ነገር ላይ በአጠቃላይ በኢትዮጵያና በጎረቤት ሀገሮች መካከል በሚፈጠረው ልዩነት ለመፍጠር የሚፈልጉ ሌሎች ወገኖች የሚል ነገር ነው የተነሳው። እንግዲህ ይህንን ወደ እነሱ ወደ ራሳቸው ያስጠጉበት ምክንያቱ አሁንም አይገባንም፣ እርግጠኞች አይደለንም።
ስለዚህ እናንተስ ጥያቄውን ለመጠየቅ ውሳኔ አላቀረባችሁም? ምናልባት በአህራም በተሰኘው ሚዲያ ላይ ይህ የተዛባ ወሬ እንዲቀርብ ተደርጓል። ግብፅም ደግሞ የራሷን የሀገሪቷን interest ን ፍላጎትም ስላለ ያንን ነገር ለማስጠበቅ በሚያስችል መልኩ ይመስለኛል አምባሳደሯን ጠርተው ለማናገር የሞከሩበት ሁኔታ ማለት ነው። ስለዚህ እንደዚህ አይነት ነገሮች ሲኖሩ የእናንተስ ምላሽ ምንድን ነበር የሆነው? በግብፅስ ያለው የአምባሳደር ጽህፈት ቤትስ ምን አይነት ምላሽ ሰጠ?
Well፣ አምባሳደሩ ይህንን ነገር እዚህ ዋና መስሪያ ቤት ነው ሪፖርት የሚያደርገው፣ የተለመደ አሰራር። ከዚህ የሚኖረው ምላሽ አንደኛ ለሌለ ነገር ላልሆነ ነገር ምላሽ መስጠት በነገራችን ላይ ጤናማ ነገር አይደለም። ይሄ የተባለው ሀገር አልተጠቀሰም። እከሌ ነው ተብሎ የተባለ ነገር አልነበረም። ባልነበረ ነገር ላይ ደግሞ መግለጫ መስጠት ወደ ራሱ ግን የሚያስጠጋት የሚፈልግ ሀገር ካለ መብቱ ነው። ስለዚህ በዚህ ደረጃ ነው ያየነው። እኛ ድንጋይ ለወረወረ ሁሉ ድንጋይ ምላሽ አትሰጥም እና ለጊዜው በዚህ ደረጃ ነው እያየን ያለ ነው። ትዝብት ላይ የሚጥል ነገር ነው። ስማቸው የተጠራበት ሁኔታ የለም፣ አልተነሳም። ግን የእኛ ጉዳይ ነው እኛ ነን ካሉ ይሄ እንግዲህ የራሳቸው ምርጫ ነው የሚሆነው። ይህንን በሂደት የምናየው ይሆናል።
በጣም ጥሩ። እንደው አምባሳደር ዲና፣ ጥያቄ ካላበዛሁበት ከዚህ ጋር በተያያዘና የአባይ ግድብን አስመልክቶ እንደዚሁም የሱዳን በአሁን ሰዓት ላይ በኢትዮጵያ ድንበር ላይ ያለውን የጥቃት አፈጻጸም አስመልክቶ የውጭ ጉዳይ ሚኒስትር እንዴት ይመለከተዋል? የሱዳን ሁኔታ ወረራውን ጥቃት ፈጽሜያለሁ ብላ ያመነችበት አጋጣሚ አለ። ግን እንደ እርስዎ የውጭ ጉዳይ ሚኒስትር ቃል አቀባይ እንደመሆኑት መጠን ምን አይነት ውሳኔ ነው እናንተ እየወሰናችሁ ያላችሁት? ሀገሪቱን በምን አይነት ሂደት ላይ ነው እንድትቀጥል እያደረጋችሁ ያላችሁት ከሱዳን ጋር ያለው ግንኙነት? ከዚያም ባሻገር የአባይን ግድብን ማስመልክቶ የግድቡን ሁኔታ ሱዳን ምን አይነት እርምጃ ነው እየወሰደች ያለችው? ግብጽስ ይህንን ሁኔታ በምን አይነት እይታ ነው እየተመለከተች ያለችው? ምናልባትም እያያዝ ከሆነ ብዬ ነው።
ሱዳን ጋር ያለንን ግንኙነት በተመለከተ በተደጋጋሚ ያልነው ነው፣ የሚታይም ነው። ረዥም ታሪካዊ ግንኙነት፣ የህዝብ ለህዝብ ግንኙነት፣ የታሪካዊ ግንኙነት፣ የባህል ግንኙነት ወዘተ እንዳለ በየጊዜው እንገልጸዋለን። ይህንን ግንኙነት እኛ እንዲያድግ እንዲለመልም እንፈልጋለን። ምክንያቱም ለሁለቱም ሀገሮች ጠቀሜታ ስላለው ሁልጊዜም እያልን ያለ ነው። አሁንም ያልነው ይህን ግንኙነት ለማበላሸት የሚሰሩ ወገኖች ከእኛም ወገን ይሁን ከሱዳን ወገን ተቀባይነት የላቸውም ነው። አሁንም ቢሆን በድንበር የሆነው ነገር ያው ገልጸነዋል፣ በወቅቱ ታውቀዋል። ወደ እኛ ተላልፎ የእኛን ድንበር የመያዝ የእኛን መሬት የመያዝ ሁኔታ ነው። የአርሶ አደሮችን ማሳ፣ የአርሶ አደሮችን ንብረት የመዝረፍ ነገር ነው። ይሄ በፍጹም አስፈላጊ አይደለም፣ ለሁለቱ ሀገሮች አይጠቅምም፣ ለሱዳንም ለኢትዮጵያም የሚል አቋም ነው በግልጽ ለእነሱም እየገለጽን ያለ ነው።
እንግዲህ ከሱዳንም አንዳንድ ወገኖች አሁን ገንቢ የሆኑ ሀሳቦች እየመጡ ያለበት ሁኔታ ነው ያለው። አሁን ትላንትም ዛሬ እንደዚሁ ከከፍተኛ ባለስልጣናት ከኢትዮጵያ ጋር ያለንን ግንኙነት በሰላማዊ መንገድ መፍታት እንፈልጋለን እንደዚህ የሚል ነገር እየመጣ ያለበት ሁኔታ አለ። ይህን እሰየው ነው የምንለው። ይሄ አንድ ነገር ነው። የድንበሩ ጉዳይ ግን ከ100 ዓመት በላይ የቆየ ድንበር ነው። ያ ድንበርን ሲባል demarcation እና delineation የሚሉት አለ በፈረንጅኛ ቋንቋ። አንዱ ድንበር ተከልሎ የድንበር ምልክቶች ማድረግ ላይ የሚያጥር ነገር አለ። ምልክቶች ስለሌሉ እዚህም እዛም ድንበር ላይ መገፋፋት ነገር የቆየ ነገር ነው ያለው። ያክቹዋሊ የሁለት ሀገሮች ባህል ብቻም ሳይሆን በአንድ ሀገር ውስጥ ገበሬ ማሳ ለማሳ የሚጋፋ አንዱ አንዱ የሚገፋበት ሁኔታ ያለ ነገር ነው። ይሄ ምንም ችግር አይደለም፣ የነገሩ ባህሪ ነው በሚል ይህን ለመፍታት የድንበር ኮሚሽን ተመስርቶ በሁለቱም ሀገሮች ብዙ ጊዜ ጥረት እየተደረገ ያለበት ሁኔታ ነው ያለው። እልባት አላገኘም። አሁንም እሱም እልባት መስጠት እንፈልጋለን። የድንበሩን ጉዳይ ሰላማዊ በሆነ አግባብ፣ ገንቢ በሆነ አግባብ፣ ለሁለቱ ሀገሮች የሚጠቅም አግባብ እንዲፈጸም ፍላጎት አለን። ይህን ፍላጎት ለሱዳን ወገን እየገለጽን ነው። ይህን የሚያበላሽ ወገን የለም ማለት አይደለም። የህዳሴ ግድብን በተመለከተ የሶስቱ አገሮች ድርድር ሁልጊዜም ነበር፣ ቀጥሏል ላለፉት በርከት ያሉ ዓመታት። አሁንም ተቋርጦ ነበር በአንዳንድ ምክንያቶች። በደቡብ አፍሪካ አሰባሳቢነት ነው እየተካሄደ ያለው። አሁንም በቅርቡ ደቡብ አፍሪካ ስብሰባ ጠርቷል። ወደ ድርድሩ እንሄዳለን ማለት ነው። እሱንም በሂደት እንፈታዋለን የሚል አቋም ነው በእኛ በኩል ያለው። በአጠቃላይ በእኛ በውጭ ጉዳይ በኩልና በመንግስታችን በኩል ያለው እይታ፣ እየተሰራበት ያለበት አቅጣጫ ምንም የሚያወላዳ ማለት ምንም እንትን የለውም፣ ግልጽ ነው። አንድ ሰላማዊ በሆነ መንገድ፣ ዲፕሎማቲክ በሆነ አገባብ፣ በዝምድና መፈታት አለባቸው ልዩነቶች የሚል አቋም። ይሄ የሰለጠነ ዓለም አቀፋዊ ስታንዳርድ፣ የዓለም አቀፍ ሕግጋትን፣ የአህጉራት ሕግጋትን የሚያከብር አካሄድ ነው። ይሄ ነው እየተካሄደ ያለው። ነገር ግን ከዚህ የሚያፈነግጡ ስሜቶች፣ እንቅስቃሴዎች፣ ክስተቶች በየጊዜው ይኖራሉ። ይህንን tolerate አድርገን ስሜታችንን ተቆጣጥረን ዘላቂ በሆነ መንገድ የግድቡንም ነገር የድንበሩንም ነገር የመፍታት አቅጣጫ ነው እየተከተልን ያለ ነው ለማለት ነው። በጥቅሉ ለጠየቀኝ ጥያቄ።
Okay፣ ምናልባት አምባሳደር እዚህ ጋር ግልጽ እንዲያደርጉልኝ ስለምፈልግ የሱዳን የኢትዮጵያን መሬት መውረሯን ገልጸዋል። ግን ሱዳኖች ደግሞ ከዚህ በፊት በሚዲያቸውም እንደዚሁም በመከላከያ ሰራዊቱ አመራር በኩል የተነገረው ምንድን ነበር የሚለው፣ ኢትዮጵያ ከ18 እና ከ19 ዓመታት በፊት የሱዳንን መሬት በነበረው መንግስት ወራ የወሰደችብንን ነው ያስመለስነው የሚል የተናገሩት መግለጫ ነበረ እና ይሄ ከእነሱ ሀሳብና ከኛ ሀሳብ ጋር አይጣረስም ብለው አያስቡም?
ይሄ የእነሱ ሀሳብ ነው፣ ይጣረሳል። ቅድም ብየዋለሁ። ድንበሩ አሁን ያለው ድንበር ላለፉት ለ100 ዓመት አካባቢ የቆየ ድንበር ነው። ነገር ግን ድንበሩን በደንብ delimit የማድረግ ስራ እየሰራ ነው ያለንበት ሁኔታ ነው ያለ ነው። ከፍጻሜ አልደረሰም። እሱ ፍጻሜ እንዲደርስ ስራ እየተሰራ እያለ ነው ይሄ ሁኔታ የተፈጠረው እና አሁን ይሄ የኔ ነው፣ የእኛ ነው፣ የእነሱ ነው የሚባል ነገር ፍጹም ስህተት ነው። ስለዚህ በእንቅስቃሴ በወታደራዊ ኃይል ገብተህ ይዘህ የኔ ነው፣ ድሮም የኔ ነበር የምትልበት አግባብ የለም ነው። ይሄ የሚሆነው delimit ሲደረግ ድንበሩን የማካለሉ ስራ፣ በደንብ የመለየቱ ስራ ሁለቱ ወገኖች ስምምነት ህጎችን መሰረት አድርጎ ሲፈጸም ነው። ይሄኛውማ አሁን ከነበረው አካሄድ ይጣረሳል ነው። አዲስ ሁኔታ መፍጠር ነው። አዲስ situation on ground ፈጥሮ ይሄ ነው reality ው፣ ብትፈልጉ ውሰዱ የሚለው ነገር አያስኬድም ነው አሁንም እያልን ያለ ነው።
በጣም ጥሩ። እንግዲህ ሌላው ተጨማሪ አንድ ሁለት ጥያቄዎችን ልጠይቅዎትና የዛሬውን ቃለ መጠይቄን እዚህ ላይ እፈጽማለሁ። ግን ምናልባት አሁን በዚህ በሱዳን ጦርነት ላይ ያለው ሁኔታ የትግራይ ሰራዊቶችም ተሳትፈውበታል እየተባለ ይነገራል እና በተለያዩ የ social media ላይም እንዳየነው የትግራይ መከላከያ ሰራዊቶች በሱዳን ጦር ጋር አንድ ላይ በመሆን የተሳተፉበትን ምስሎች አይተናል። ያ በ social media እየተላለፈ ያለው እውነተኛ ነገር ነው? እናንተ ጋር የደረሰ መረጃ አለ? ይህንንስ አይነት ሁኔታዎች እንዴት ነው እንትን የምታደርጉት? ከዚያ ባሻገር ህወሀት ለሱዳን መንግስት የሚያደርገው አጸፋዊ እርዳታ አለ ወይንስ ምንድን ነው? ይሄ ከኢትዮጵያ መንግስት ጋር ምንድን ነው እየተደረገ ያለው? ሌላው የኢትዮጵያ መንግስት መከላከያ ሰራዊትን በሱዳን ድንበር አካባቢ አስቀምጧል ወይ? እነዚህ ናቸው የዛሬ ጥያቄዎቼ።
በነገራችን ላይ እንደው በኢትዮጵያ ውስጥ አንድ መከላከያ ሰራዊት ነው ያለው። የትግራይ መከላከያ ሰራዊት የሚባል እኔ አላውቅም። ስለዚህ ይህንን የኢትዮጵያ መከላከያ ሰራዊት ወይም የትግራይ መከላከያ ሰራዊት ሱዳን ውስጥ አለ ለሚለው ጥያቄ መልስ አይኖረኝም። ምክንያቱም የትግራይ መከላከያ ሰራዊት የሚባል የለም። ምናልባት የህወሀት ሰዎች ወደዛ አካባቢ ይኖራሉ አይኖሩም የሚለው ነገር ይህን ምናልባት ከሆነ ጥያቄ መመለስ ይቻላል። ሌላው የኢትዮጵያ ድንበር አካባቢ የኢትዮጵያን ድንበር ለመጠበቅ የኢትዮጵያ መከላከያ ሰራዊት በዚህ አካባቢ አለ። ምናልባት ቅርብ ጊዜ የነበረው focus ሰሜኑ ሀገራችን ክፍል አካባቢ የህግ በላይነትን ለማስከበር፣ ስለዚህ ይህንን በዚህ ደረጃ ብናየው ማለት ነው። አሁንም
አዎ፣ ጥያቄው ወደዚያ እንዲሄድ ስለፈለግኩ ነው። ምክንያቱም የህወሀት አመራሮች
ወዴት እንዲሄድ? የትግራይ መከላከያ ሰራዊት የሚባል እኔ አላውቅም ብዬ ነው። አንተም
እውነት ነው። አይ፣ እኔም ያው ሀሳቡም ከምን አንጻር ነው ህወሀቶች
ሀሳብ ሳይሆን የትግራይ መከላከያ ሰራዊት የሚባል መከላከያ ሰራዊት ኢትዮጵያ ውስጥ አንድ ነው።
እውነት ነው።
የኢትዮጵያ መከላከያ ሰራዊት ነው ያለው። የክልል መከላከያ ሰራዊት የለም።
Okay፣ ይቅርታ እንግዲህ።
ስለዚህ የክልል ሚሊሻ የምትለኝ ከሆነ ሌላ ነገር ነው። ክልል ፖሊስ ሰራዊት ምናልባት ከሆነ
እውነት ነው። የክልሉን ሚሊሻ
አድማጮች fair ለመሆን ነው።
እውነት ነው።
የክልሉ ሚሊሻ የምትል ከሆነ አሁን ባለው ሁኔታ basically በትግራይ የህግ በላይነትን ለማስከበር የተደረገው እንቅስቃሴ already አልቋል። Basically ከህግ ያመለጡትን በህግ የሚፈለጉትን ግለሰቦችን ወደ ህግ ለማምጣት የፖሊስ እንቅስቃሴ ብቻ ነው ያለው። ስለዚህ እዛ ውስጥ ቁመና ያለው ቆሞ የሚዋጋ የሚሊሻ የትግራይ ሚሊሻ የሚባልም የለም አሁን በዛ ደረጃ ማለት ነው። ምናልባት ወደዛ አካባቢ የሄዱ አሁን ካለው ከሱዳን ጋር ሆነው ከሱዳኖች ጋር ሆነው ወዲህ ወዲያ የሚሉ ነገሮች አሉ ወይ አይሉም፣ ይህንን ማጣራት የሚጠይቅ ይሆናል። ባለ ሁኔታ ግን ይሄ ነው የሚልህና በቁጥር ይሄን ያህል እዚህ አካባቢ እዚህ ቦታ ብዬ የሚልህ ነገር አይኖርም ማለት ነው።
በጣም ጥሩ። እንግዲህ አምባሳደር ስለሰጡኝ ቃለ ምልልስና ስለተሳሳትኩት ስላረሙኝ በጣም አመሰግናለሁ።
አይደለም፣ አልተሳሳትክም። መረጃ አዲስ መረጃ ካለ እንድትነግረኝ። በጣም አመሰግናለሁ።
በጣም ነው የማመሰግነው።
በጣም አመሰግናለሁ። መልካም ቀን፣ በርቱ።
አሜን። መልካም አዲስ ዓመት ይሁንልዎት። እሺ፣
ለሁላችንም መልካም የነጮች አዲስ ዓመት።
አሜን፣ አሜን።
እኛ ገና ነው፣ አልፏል አንዱ።
እውነት ነው፣ እውነት ነው።